እሺ፣ እንግዲህ ወደ ሁለተኛው ደርስ ላስገባችሁና በደንብ ተከታተሉኝ። ጥያቄና መልስ ነው። እናንተ ዛሬ አትጠይቁም። ዛሬ እናንተ አትጠይቁም፣ እኔ ነው የምጠይቀው ኢንሻአላህ። እየጠየቅኩ ደግሞ ለመመለስ እሞክራለሁ ኢንሻአላህ። ከኔ ጋር ተከታተሉ። ፈታዋ ይባላል የዛሬ ፈታዋ። እሺ፣ አንድ ብለን ስትንጀምር አንደኛው ጥያቄ እንግዲህ እንድትጠቀሙ ብዬ ነው ያመጣሁት ይህ ነገር። አንደኛው ጥያቄ ምን ይላል? አንዲት ሴት ባልዋ ከሞተ ዒዳ የምታረገው በዛ ባልዋ በሞተበት ቤት ነው ወይስ ወደ ሌላ ቤት ልትሸጋገር ወይም ልትሄድ ትችላለች? እሺ፣ ጥያቄው ግልጽ ነው። እና እኔ እኮ አሁን እጅሽ አታውርጂ፣ እጅሽ ኑርጀና፣ እኔ ጠይቀ የምመልሰው ነው ይሄ ነገር እና እናንተ አይደለም የምትጠይቁት። እሺ፣ ስለዚህ የዚህ መልስ ምንድነው ብንል ከዛ ባልዋ የተዋት ቤት ከዛ መውጣት የለባትም። ባልዋ ሞተ خلاص 4 ወር 10 ቀን ከዛ መውጣት የለባትም። ልጆች ቢኖራት ባይኖራትም ከዛ አትወጣም። ዑለማዎች ግን ምን አሉ? በጣም ትልቅ ችግር ካጋጠማት ግን ትወጣለች። ለምሳሌ ቤቱ ፈረሰ፣ ሌቦች የመጡ አስቸግሯት፣ ክራይ ቤት መክፈል አጣት። ያኒ ክራይ ቤት የሚከፍላት ሰው የለም። ስለዚህ ባለቤቱ መጥቶ ውጪ አላት። እንደዚህ የመሳሰሉ በጣም ትልቅ ችግር እሷ ልትወጣቸው የማትችል ጥያቄዎች ካሉ፣ ያን ችግሮች ካሉ ትወጣለች። አለበለዚያ ማንም ሰው ሊያስወጣት አይችልም። እሷም ለመውጣት ከፈለገች ባለዋ የሞተበት ቤት ከዛ መውጣት የለባትም። እሺ፣ ይህ አንደኛው ጥያቄ ነው። አሁን ወደ ሁለተኛው ጥያቄ እንሂድ። እንግዲህ የኔ ወታደር ላስቀምጥ መጀመሪያ እና ወጥተሃል አለህ የሚለኝ ሰው እሱን ላስቀምጥና okay። ከዛ ቀጥሎ ሁለተኛው ጥያቄ ምን ይላል? አንዲት ሴት የባል ነበራት። ይህ ባል ጠለቃት። እሷ ሳትሰማ ወይም በሌላ አገር ሆኖ ጠላቅ እና ኒካሑ አወረደ። ከዛ በኋላ ከ6 ወር በኋላ እንደተጠለቀች አወቀች። ከጠለቃት በኋላ ደግሞ ረጅዒ አላለም። ለ6 ወር ዝም አለና እሷ ከ6 ወር በኋላ እንደተጠለቀች አወቀች። አሁን ሊመልሳት ይፈልጋል፣ ረጅዒ ለማለት ይፈልጋል የሚለው ጥያቄ ነው። አይችልም። 6 ወር ስላለፈ አይችልም። ጠይብ፣ አላወቀችም፣ ባታውቅም አይችልም እሱ። ስለዚህ خلاص ዒዳው ስላለፈ እሱ አርፎ ይቀመጥ፣ እሷ ደግሞ ሌላ ሰው ታገባለች። ይገባቸዋል አባባሌ? እና ከ6 ወር በፊት የጠለቃት ሴት ረጅዒ ስላላለ፣ ዒዳው ሳይወድቅ ረጅዒ ስላላለ ሶስት ጠሃራና ወይም ደግሞ ሶስት የወር አበባ አሁን ጠልቄሽ ነበር ረጅዒ ለሁ ቢል አትመለስለትም። ናም። እሷ ደግሞ ዒዳም የላትም፣ ዒዳ ደግሞ የላትም። ምክንያቱም አልፈዋል ዒዳው። ባትሰማም ከጠለቃት ግን ቀን ጀምሮ 3 ወር ወይም 3 ሀይድ ትቆጥርና ከዛ ያለው ያኔ ልታገባ ትችላለች። አሁን እሱና እሷ ምንም ግንኙነት የላቸውም። ሚስቱ አይደለችም፣ አጅነቢ ነች። ግልጽ ነው። እሺ እንቀጥል እስቲ። ሶስተኛው ጥያቄ ምን ይላል? አንዲት ሴት አገባችና ከዛ በኋላ ካገባች በኋላ ኦፐሬሽን አደረገች። የልብዋ እንትን በልብዋ አንድ ኦፐሬሽን አደረገች። وقرر الأطباء بعدها ألا تلد፣ አንቺ ያልዋት ካሁን በኋላ አንዲት ልጅ እንዳትወልድ ያልዋት፣ ምክንያቱም ጤናሽ አይቀበልም እና በጣም አደገኛ ነው እንዳታረግዚ አልዋት። ثم حملت لكن አረገዘች። ومرضت ودخلت المستشفى حيث عملت لها العملية። እንደገና ገባችና እስከ 9 ወር ጤናዋ ስለማይችል አስወረዱት። እነዛ ዶክተሮቹ አስወረዱት። አሁን ከበድ ያለ ማስጠንቀቂያ ሰጥቷት፣ ካሁን በኋላ ካረገዝሽ ትሞቻለሽ አልዋት። طيب وطلبت بيان الحكم الشرعي في حالتها هذا። ምን ታርግ? ባልዋ ባይፈቅድስ መርገዝ አለብሽ ካላት፣ መከላከያ መድኃኒት እንዳትበይ ቢላት ምን ታርግ እህታችን? الجواب أصلا በመሰረቱ አንዲት ሴት ባልና ሚስት ሆነው ሲቀመጡ ወንድሞችና እህቶች አለ ባልዋ ፍቃድ anti pregnancy መውሰድ የለባትም። ትናንትና የጠቀስኳቸው ለውለብ ነው፣ حبوب ነው፣ ኮንዶም ነው፣ የፈለገውን ነገር ለማርገዝ የሚከለክሉ ነገር አለ ባልዋ ፍቃድ ሐራም ነው፣ ማድረግ የለባትም። Okay። ይህች ሴት ግን ይፈቀድላታል። ምክንያቱም የማርገዝ ጉዳይ ከህይወቷ ጋር የተገናኘ ስለሆነ ባልዋ ባይፈቅድም እሱ እምቢ ያለ እሷ መድኃኒት ወስዳ ላታረግዝ ትችላለች። ባልዋ ባይፈቅድም ባይስማማም፣ ምክንያቱም እዚህ ላይ ባልዋ ምንም መብት የለውም፣ ሙቺ ሊላት መብት አልተሰጠም። ስለዚህ እንዲያውም እሱ እያየ የሰማ ታብለት ትወስዳለች ወይም ደግሞ መከላከያ ታደርጋለች። ከዛ ምን እንለዋለን? እሺ እንግዲህ አንተ አሁን በሞት ደረጃ ስለመጣ ጠልቃት፣ ወይም ደግሞ ቃድ ቤት ሄዳ ትጠለቃለች፣ ወይም ደግሞ ከወደድካት ደግሞ ማርገዝ የለባትም። ያው የሚደረግ ነገር ታደርጋለች። በመካከሉ አላህ ፈልጎ ካረገዘች ይህ ሌላ ጉዳይ ነው። ግን በጣም ጠንካራ የሆነው የማታረግዝበት መድኃኒት እንድትወስድ ግን ልትከለክላት አትችልም እንለዋለን። እምቢ ካለ ኒካሑ ቃዲው ኒካሑ ያወርዳል እና እሱን ያባርራል ማለት ነው። ተግባባን ወንድሞች? ማንኛውም ይህ ብቻ አይደለም። ይህ ጥያቄ ያመጣት ምንድን ነው? ማንኛውም ነገር ከህይወት ዋጋ የተያያዘ ነገር ከሆነ እሱ መብት የለውም። እዚህ ሄደሽ ስሪ ይላታል። እዛ ሄደሽ መስራት ግን ለህይወትዋ በጣም አደገኛ ከሆነ አልሰራም ትላለች። እሺ በቤት ውስጥ ይህን كهرباء ወይም ደግሞ ይህን electricity አስተካክዩ ይላታል። አልችለውም። لا ማስተካከል አለብሽ፣ እሞታለሁ፣ የፈለገውን ይሁን እስቲ እንትን አድርጊ፣ لا አላርግም ካለች معصية አይደለም። ከቤት ወጥታ ብትሄድ معصية አይደለም። ማንኛውም ነገር ከህይወት ዋጋ የተያያዘ ነገር ወንድሞችና እህቶች ባል እዚህ ላይ ይሟሟል፣ ቦታ የለውም። አላጡል ህይወቷን መጠበቅ አለባት። ባልዋን ለማክበር ብላ እስከ ሞት ድረስ ከደረሰችው ነፍስ ገዳይ ትሆናለች። አላህ ዘንድ ነፍስ ገዳይ ተብላ በትልቅ ወንጀል ትከሰሳለች። ግልጽ ነው ወንድሞችና እህቶች። ስለዚህ እናንተ ባሎች ደግሞ የማይሆን ነገር አትጠይቁ። አረብ ሲመስሉ ምን ይላሉ? ኢዛ አረድተ አን ቱጣዕ ፈእሙር ቢማ ዩስተጣዕ። አንተ ለማዘዝ ከፈለክ የሚቻል ነገር እዘዝ እንጂ ነሕኑ ሁና እያልክ የማይቻል ነገር ሚስትዋን አትዘዝ ይላሉ። ተማም። ይህ ሶስተኛ ጥያቄ ነበር። እንግዲህ ወደ አራተኛ ጥያቄ እንሂድ። هل تصح الصلاة في المساجد التي يوجد فيها القبور؟ ቀብር ያለው መስጊድ እዛ ልንሰግድ ይፈቀዳል? نعم الجواب አይፈቀድም ብቻ ሳይሆን አይፈቀድም خلاص يعني جميع العلماء አይፈቀድም አሉ። ያን ቀብር ያለበት እንዴት ትሰግዳለህ አንተ? በል መልሱ ከዚህ በላይ ነው። ቀብሩ ተቆፍሮ ሬሳውን መውጣት አለበት። አጥንት ብቻ ቢቀርም አጥንቱ አውጥተህ በሌላ ጉድጓድ ቆፍረህ እዛ መቀበር አለበት አጥንቱ። ከመስጊድ ግን መውጣት አለበት። لأنه من جرائم ትልቅ በእስልምና የሚደረገው ወንጀል ይህ አንድ ነው። ቀብር ያለበት ይገርማችኋል። እኔ ህንድ ሀገር ሁለት ጊዜ ሄጃለሁ። ሱሪያ ሄጃለሁ፣ ባህሬን ሄጃለሁ። ሱብሃንአላህ ሌሎችም አገሮች ያየሁት ነገር በጣም ይገርማል። ሱሪያ አሁን የእስላም ሀገር ነው፣ ግን ብዙ መስጊድ አሉ። ስትገባ ቀብር እኮ ነው እዛ ضريح ቀብር እዛ ውስጥ መስጊድ እኮ ነው፣ በግቢው ሳይሆን በውስጥ መስጊድ። ወላሂ አንድ ቀን ገባሁና አላየሁትም። ቀጥታ ገባሁና ረክዓቴን ሰገድኩ። ከዛ በኋላ አንዱ ምን አለኝ፣ እንዴ ዝም ብለህ ነው የምትገባን አለኝ። ምንድነው መውላና ሰላም አትለውም እንዴ አለኝ። ማን ነው መውላና ስል ወደ በስተጀርባ ፊት ቤሳይ ቀብር ማሻአላህ እንደምን የመሰለ ቀብር ነው። አረንጓዴ እንትን ላኢላሃ ኢለላህ ሙሐመድ ረሱሉላህ የተጻፈበት አረንጓዴ ጨርቅ አድርገው ሸፈኑትና ሰው እየገባ እሱን ሰላም ያለ ይገባል ማለት ነው። قلت ሱብሃንአላህ አልዓዚም ቀብር ያለበት አሁን ልሰግድ ነኝ አልኩት። እና ሌላ ቀብር ሌላ መስጊድ ብገባ ደግሞ እንደዚህ አገኘሁት። ይህ በሱሪያ ነው። በህንድማ ተው አትናገር። ማንኛውም እኮ ነው። አንድ ቀን ገብቼ መስጊድ እና አላየሁትም። እፊት እኮ ነው፣ ልክ ጎን ለጎን ከእንትኑ ከኢማሙ ቀብር አለ እዛ እና አላየሁትም። እንትን አደረጉት፣ አንድ ነገር ሸፈኑትና ያኒ አንድ እንደ ተራራ እንደ አንድ ነገር ታየኝ። ከዛ እንዴት ቀብር መሆኑን አወቅኩ መሰላችሁ? ያኒ ሱና ሰግደን ፈርድ ሰግደን ከጨረስን በኋላ አንዱ ሳጥና መጣ። ትንሽ ሳጥን በእንጨት የተሰራ መጣና ያዞረዋል በሰው ሰዎቹ ሳንቲም ያወጡ እዛ ያስቀምጣሉ። ከዛ ወደ እኔ መጣና ምንድነው አልኩት። ተቆጣ ሰውየው። አታይም እንዴ መውላና፣ የመውላና የሞተ ሰው ለሱ ነው የሚሰበሰበው። እንግዲህ እሱ አይደለም የሚበላው፣ ያው የሚሰበስቡት እንግዲህ ክት አድርገው የሚበሉት። ከዛ በኋላ ምን አልኩት፣ እንግዲህ ባዋጣ በሽርክ ውስጥ ገባሁ። ዝም ብዬ በቃ እጄን በኪሴ እንደዚህ ወላሂ የለኝም አልኩት። ግን በኋላ ኢንሻአላህ የለኝም አሁን አልኩት። አልከፍልም ካልኩ ወይም ደግሞ ለምንድን ነው ብል አንገቴን ቆርጦ እዛ ያስቀሩኛል። እውነቴ ነው በጣም በጣም። ስለዚህ የለኝም ብዬ አለፍኩትና ከዛ በኋላ እዛ መስጊድ እንዳልሰግድ በቃ ማልኩትና ወደዛ ሄዳለሁ ማለት ነው። ስለዚህ ቀብር ካለ ተቆፍሮ ቀብሩ መውጣት አለበት። እንዲያውም ናም። እሺ እንሄድና አምስተኛ ጥያቄ እንበል። አምስተኛ ጥያቄ ምን ይላል? መን ሁም አህሉ ሱና ወልጀማዓ? አህሉ ሱና ወልጀማዓ፣ አህሉ ሱና ወልጀማዓ ስንል እንሰማለን ሲባል ማን ናቸው እነዚህ? አልጀዋብ ነቁል አህል ሱና ወልጀማዓ ሁም የነቢያችንን ፈለግ ተከትሎ ሱናውን ተከትሎ የሚሄዱና በዛ ቀጥ ብለው ጠቅላላ አህሉ ሱና የተባሉ ደግሞ በዛ ባንድ ምላስ፣ ባንድ ቀልብ፣ ባንድ ተግባር የተባበሩ ሰዎች ናቸው። እሺ ስለዚህ አህሉ ሱና ወልጀማዓ ማለት በአረብኛ ከፈለጋችሁ ሁም ሙተመሲኩነ ቢሱና ወሱሙ አህል ሱና لأنهم متمسكون بالسنة وسموا والجماعة የተባሉ ደግሞ لأنهم مجتمعون عليها። أهل السنة والجماعة አይበታተኑም። መንገዳቸው አንድ ነው፣ የነቢያችን ሱና ነው። ከዛ ደግሞ እዛ ቀጥ ብለው በአንድ ቃል የተባበሩ ሰዎች አህለ ሱና ወልጀማዓ ይባላሉ። እና እነሱ ብቻ ናቸው ደግሞ ጀና የሚገቡ። አልፊርቀቱ ናጂያ የሚባለው ቡድን አህል ሱና ወልጀማዓ ናቸው። ሌሎቹ ግን በዓቂዳ የተሳሳቱ፣ በአዕማል የተሳሳቱ፣ በዒባዳ የተሳሳቱ እና ስንት ቢድዓ ያደረጉ፣ ቢድዓው ከእስልምና የሚያስወጣ አለ፣ ቢድዓው ያኒ እስልምናውን ደም የሚያስወጣ ነገር አለ። አልሙሂም አህል ሱና ወልጀማዓ ማለት የነቢያችን ተከታዮች ናቸው። እሺ ስድስተኛ ጥያቄ يقول الصحيح ስድስተኛው ጥያቄ አንድ 2 ዓመት ያላደረገ ህፃን ገና ወተት የሚጠጣ ህፃን ሸነብኝ ትላለች። ሽንቱ ወደ እንትን በልብሴና በዚህ በጭኔ ላይ ሽንት ሸነብኝ ልጁ አለች። ምን ላርግ? نعم إذن ይህ ነገር يتفق العلماء جميعا ውሃ አምጥተህ መረጨት ብቻ ነው። ውሃ ታመጣና ረጭ ረጭ ታደርጋለህ። ወደዛ ሽንት የወደቀበት እንትን ውሃ ረጭተህ እዛ ይበቃል። حتى يشمله بدون فرك እንዲያው ማጠብ አያስፈልግም። ፈርክ ማለት ምንድነው? ያኒ እንትኑ ጨርቁን ይዘህ እንደዚህ በቃ በውሃ ማጠብም አያስፈልግም። አንድ ጊዜ ረጭበትና በዛ እህል ከበላ ግን፣ እህል መብላት ከጀመረ ከ2 ዓመት በኋላ ግን ያንተ ሽንትና የሱ ሽንት አንድ ነው፣ ነጅስ ነው። ስለዚህ ማጠብ አለበት ማለት ነው። طيب፣ ሰባተኛ ጥያቄ፣ هل አንድ ወጣት ሐጅን ማስቀደም ነው ያለው ወይስ ማግባት አለበት? ይገባችኋል? ሰውየው አላገባም። ማግባት አለበት በዛች በእጅ ያለችው ሳንቲም ወይስ መጀመሪያ ሐጅ ማስቀደም አለበት? እሺ፣ ዑለማዎቹ የመለሱት ምንድነው? ልጁ ካላገባ ወደ ዚና እንዳይወድቅ የሚፈራ ከሆነ፣ በጣም የሴክስ ስሜቱ የጋለ ሆኖ ሚስት ታስፈልገኛለች፣ አለበዚያ ገንዘቡ ወደ ሐጅ ሄጄ ካጠፋሁት እንደገና 2-3 ዓመት ገንዘብ ለማጠራቀም ብዬ ያኒ አልችልም፣ ሴት ታስፈልገኛለች ካለ መጀመሪያ ጋብቻውን ያስቀድም፣ ከዛ ሐጅ ያደርጋል። ላኪን እኔ ምንም የምፈራው ነገር የለኝም፣ አልሐምዱሊላህ እጾማለሁ፣ ትክክለኛ ሰው ነኝ፣ የሴት ስሜትም እስከዛም ድረስ የለኝም ካለ ግን መጀመሪያ ሐጅ መሄድ አለበት አሉ። ጠይብ፣ ስምንተኛው ጥያቄ ምን ይላል? አንድ ቀን ሌሊት ነው አለ፣ በጣም ብርድ ነበር። ከዛ በኋላ እስትሕላም አደረኩት፣ ጅናባ ሆንኩት ይላል። ፈቁምቱ ሊሰላት الصبح፣ በጣም ከባድ ብርድ ስለነበር አፈር አምጥቼ ተየሙም አድርጌ በጅናባው ሰገድኩ አለ። ወሰለይቱ الصبح ወጃአ الظهر። አሁን ልብ በሉ፣ ከሚስቱ አድሮ ጅናባ ሆኖ ጠዋት ለመታጠብ ሲል ውሃው በረዶ ነው፣ በቃ በጣም ቀዝቃዛ ነው። እና ተየሙም አድርጌ ሰገድኩ ይላል። خلاص ሱብሕ በዚህ አለፈ ማለት ነው። فقال وصليت الصبح وجاء الظهر። አሁን ደግሞ ዙሁር መጣና ጅናባ እንዳለኝ ረሳሁ። ውሃው ሙቅ ነው፣ ሊታጠብ አለበት፣ መታጠብ አለበት። ግን ጅናባ መሆኔን ረሳሁና በውዱእ አድርጌ ብቻ ሰገድኩ አለ። خلاص وجاء العصر፣ ዓስር ደግሞ መጣሁ። ኢማም ነው እንግዲህ ሰውየው ኢማም ነው። ዓስር ደግሞ መጣሁ አለ። فتذكرت الجنابة فقمت واغتسلت وأعدت الصلاة، صلاة الصبح وصلاة الظهر። አሁን ትዝ አለኝና ዓስር ሲመጣ ገላዬን ታጥቤ ሰላት አልፈጅር በተየሙም የሰገድኩትና ሰላት አልዙሁር ረስቼ አለ ውዱእና አለ ቁስል ያለፈብኝ ሁለቱም ቀዳ አድርጌ ወደ ዓስር ገባሁ። ወላኪን አልጀማዓ ተፈረቁ። ዙሁር ኢማም ሆነ ያሰገድኳቸው ግን አሁን የሉም። እባካችሁ ነውና እኔ አለንትን አለ ውዱእ ነው ያሰገድኳችሁ፣ ጅናባ ሆኜ ነው ያሰገድኳችሁ ዙሁር እንዳልላቸው ሁሉም የሉም፣ ተፈረቁ። أرجو أن تفيدوني ይላል። እስቲ እንትን ይላል። እስቲ እንግዲህ እነዚህ ጥያቄዎች ወንድሞች፣ የሚገርማችሁ ነገር ልንገራችሁ። እኔ ከ1000 በላይ ጥያቄዎች አሉኝ። ከ1000 በላይ ጥያቄና መልስ፣ ጥያቄና መልስ በጣም ለህዝብ የሚጠቅሙ አሉኝ። ይህ በ25 ዓመት ያከማቸው ጥያቄዎች ናቸው። ፈታዋ የሚሉት አሉኝ። ከፈለጋችሁ በየሳምንቱ 10 10 ላሰማችሁ እችላለሁ። በጣም ጠቃሚ ናቸው በጣም። እና ከነሱ አንዱ ናቸው። አሁን የዚህ መልስ ምንድነው? ሰውየው ጅናባ ሆኖ ሰላት አልፈጅር በተየሙም ሰገደ፣ ሰላት ዙሁር ረስቶ ጅናባ ያለ ሰገደ፣ ሰላት አልዓስር ግን አስታወሰና ታጥቦ ውዱእ አድርጎ ገላውን ታጥቦ አሰገደ ማለት ነው። አሁን የዙሁሩ ጉዳይ እንግዲህ ሰላት አልፈጅር፣ እስቲ የሶስቱም ነገር እንይ። በመጀመሪያ ደረጃ ምንድነው የምንለው? ሰላት አልፈጅር የሰገድከው ቆንጆ ነው፣ ምንም ነገር የለህም። ምክንያቱም በዛ ጊዜ የምትችለው ጠሃራ ተየሙም ስለነበር ተየሙም አድርገህ ሰገድክ፣ ሰላቱ አይመለስም። ምክንያቱም ውሃ ስለሌለ ወይም ውሃ አለ ከታጠብክ ትሞታለህ። በነቢያችን ጊዜ ይህን ነገር እንደተከሰተ አታውቁም እንዴ? ነቢያችን አንድ ከቲባ 400 ወታደሮች ወደ አንድ ቦታ ላኳቸውና ፈጅር ሲመጣ ያ አሚራቸው ጅናባ ሆነ።
ተኝቶ አደረና ሚስቱ መጣች፣ ጅማዕ አደረገ፣ ፈሳሽ አገኘና ጅናባ ሆነ። አሁን ጠየቀ። በጣም ብርድ ነው የነበረው። ዑለማዎቹ ነበሩትና እባክህ ምንድነው ምን ላድርግ አላቸው። ኧረ መታጠብ አለብህ አንተ። ኧረ ብርድ ነው ይገድለኛል አለ። ላ መታጠብ አለብህ፣ እኛ የምናውቀው ፈትዋ መታጠብ አለብህ እንጂ አለ ውዱ አለ ጅናባ እያለህ አትሰግድ አትችልም አሉትና በውሃ ቀዝቃዛ ውሃ አድርጎ ሲታጠብ ከ10 ደቂቃ እልም ብሎ ሞተ። خلاص ደረቀ፣ እዚህ freeze ሆነ፣ ሞተ። ያ ነገር ወደ ነቢያችን ሰለላሁ ዐለይሂ ወሰለም ደረሰና ነቢያችን በጣም ተቆጡ። أقتلتموه أقتلتموه አሉ። እንዴት እናንተ ይህን ፈትዋ ሰጣችሁ? የውላችሁ ፈትዋ ሰው እንደሚገድል ማወቅ አለባችሁ። أقتلتموه ሶስት አራት ጊዜ እንደዚህ አሉ። ألا أما كان يكفيه تيمم ተየሙም አድርጎ ሊሰግድ እኮ ይችላል አሉ። لكن ሰውየው ሞተ። ስለዚህ ተየሙም አድርገህ የሰገድከው አይመለስም፣ ቀዳ አይወጅብበትም። لكن ዙሁር የሰገድከው ላንተ ሰላቱ ባጥል ነው፣ ፋስድ ነው። ለነዛ ማእሙሞቹ ግን ሰላታቸው ትክክል ነው። ምክንያቱም አያውቁም። ስለማያውቁ ያንተ ውዱእ አለማድረጉ ወይም ነጃሳ በመኖርህ ለነሱ አይነካም። የነሱ ትክክል ሰላት ነው። ያንተ ግን ቀዳ ማውጣት አለብህ። ዓስር ደግሞ ስለታጠብክ ደግሞ ጥሩ ሰላት ነው እንላለን። እሺ ያልገባችሁ በኋላ ትጠይቃላችሁ። ይህ ስምንተኛ ጥያቄ ነበር። ዘጠነኛው ጥያቄ አንድ ሰው ከሚስቱ ጋር እየኖረ፣ ጥሩ ጠቃሚ ጥያቄ ነው፣ ተመልከቱት። ከሚስቱ ጋር እየኖረ ጠልቀሻለሁ አለና ጠለቃት። خلاص አንድ ጠላቅ አወረደና خلاص ተጠለቀች። አሁን ፊትዋ ሊያያት ይችላል ወይ? ፊትዋ ተከሽፋ ልታየው ሊያያት ይችላል ወይ ብሎ ይጠይቃል። መልሱ ምን ይሆናል መሰላችሁ? ፊትዋን ብቻ ሳይሆን ከዛ በላይ ወይም ከዛ ወደፊት የሚሄደው ነው ቀድያው ነገሩ። በመጀመሪያ ደረጃ ከቤት መውጣት የለባትም እሷ ብትፈልግም፣ አንድ። ሁለተኛ እሱ ከቤት ማስወጣት የለበትም፣ እንዳያስወጣት ቤትዋ ነው። አይዱ ያኒ ዒዳዋ እስከሚደርስ ድረስ ከቤት አያስወጣትም፣ እሷን ብትፈልግም አትወጣም። ሁለት። ሶስተኛ እሱም መውጣት የለበትም ከቤት፣ ያኒ ባይወጣ ነው ጥሩ። ምክንያቱም አላህ የፈለገው ነገር እንዲገኝ ከተፈለገ لعل الله يريد بعد ذلك لعل الله يحدث بعد ذلك أمرا ስላለ ከቤትም አይውጣ እሱ። طيب ልትከሸፍለትና ፊትዋን ሊያያት ይችላል። ኧረ እባክህ ከዛ በላይ ነው። ፊትዋ ትከፈታለች፣ ትስቀዋለች፣ ይስቃታል። ከዛ በኋላስ ባትዋም ሊያይ ይችላል፣ የፈለገው ቦታን ሊያይ ይችላል። ሚስት እኮ ነች፣ ሚስት ነች። ስለዚህ ያኔ እየተሳሳቁ እየተጫወቱ ፊትዋን እያየ ልክ እንደ እህትና ወንድም ሆነው ይኖራሉ። طيب ደስ ካለችውስ ያኒ ስሜቱ ከተነሳሳበት ምን ይደረግ ብለን እንጠይቃለን። በሲጥ ረጅዕ ብያለሁ ብሎ አልጋ ላይ خلاص ስሜቱን ይልቀቅ ኢንሻአላህ። خلاص ረጅዕ ብያለሁ ይላል። አንዳንዶቹ ዑለማዎቹ ሁለት ምስክር ቢያመጣ ቆንጆ ነው አሉ። እና ብዙ ዑለማዎቹ አለ ሁለት ምስክር አይሆንም ያሉ ስላሉ እና ሰብርም ማድረግ የምትችል ከሆነ አንተ ጅማዕ ለማድረግ ስትቀራረብ ቴሌፎን አድርግ። አሁን ጀዋል አለ አልሐምዱሊላህ within 5 minutes ጥብ ይላሉ። ሁለት ጓደኞች አምጣና معليش ሸይጣን ተጫወቶብኝ በጣም አኩርፌ ስለነበርኩ አንዱ ኒካህ አውርጄ ነበር ይህች ሚስቴችና ስትመስክሩልኝ ረጅዕ ብያለሁና አልሐምዱሊላህ ሂዱ ተመለሱ ይላቸዋል። በቃ እንዲያውም አንዳንድ ዑለማዎች ምን አሉ፣ በጀዋልም ይሆናል እና ጓደኞች አይደሉም ጀዋል አድርግና ሚስቴ ጠልቂያት ነበርና እሺ እስቲ ትናገራችሁ ረጅዕ ብያለሁ፣ ሁለት ምስክር ብቻ በጀዋልም ሳይመጡ ከዛ በኋላ አልጋ ላይ የፈለገውን አድርግ እና ይህ ነገር ይሆናል። ስለዚህ ፊቷ መክፈት ብቻ ሳይሆን ስቃለች፣ ትጫወታለች። ረጅዕ ብሎም ኒካህ እንትኑ ግንኙነት ሊያደርግ ይችላል። የመጨረሻው 10ኛው ጥያቄ እንግዲህ በየሳምንቱ ወይም በሁለት ሳምንት እንደዚህ አንድ 10 10 10 ጥያቄ ልሰጣችሁ ነው። 1000 ያሉኝ እላችኋለሁ። 1000 ጥያቄዎች ከነመልሳቸው በኮምፒውተር ያስቀመጥኳቸዋለሁ። እሺ፣ سؤال يقول: لو زنى رجل بامرأة፣ ባል ያላት ሴት ዚና ቢያደርግ፣ አንድ ሰው ዚና ቢያደርጋት ወይም ደግሞ ባል የሌላት ብትሆንና ወንድላጤ ብትሆን ዚና ቢያደርጋት፣ وولدت المرأة بنتا፣ አሁን ዚና ባደረጉበት ሁለቱም አንዲት ሴት ልጅ ተወለደች። من ايش؟ من الزنا. طيب، فهل يجوز لهذا الزاني أن يتزوج هذه البنت؟ በጣም ይገርማል ጥያቄው አይደለም? በዚና የወለዳት ልጅ አድጋ ሊያገባት ይችላል ወይ? ምክንያቱም አባቱ አይደለም ከተባለ በዲን الإسلام እና ሊያገባት ይችላል ወይ ነው ጥያቄው። ግልጽ ነው? እሺ፣ ዑለማዎቹ የተስማሙበት ወይም የሰጡት መልስ ምን ይሆናል? በመጀመሪያ ደረጃ በሸርዒ ልጁ ልትሆን አትችልም። ልብ በሉ፣ በጣም አደገኛ ጥያቄ ነው። ልጁ ልትሆን አትችልም። ምን ማለታችን ነው? ልትወርሰው ሊወርሳት አይችሉም። ልጄ ነው ብሎ ደግሞ በቃ አሳድጎ ልጄ ነው ብሎ እንደ አባት ሆኖ ምናምን እንደዚህ አይችልም። ልጁ አይደለችም። شرعا ليست هي بنته። خلاص ይህን ተስማምተናል። በሁለተኛ ደረጃ እንምጣ። ሊያገባት ይችላል? لا፣ ሊያገባት አይችልም። ለምን? የሱ sperm ከሱ sperm ስለተፈጠረች ሊያገባት አይችልም። لأنها خلقت من مائه፣ ከጀርባው የወጣ ውሃ ወይም ፈሳሽ ከሱ ስለተፈጠረች ሊያገባት አይችልም። እሺ፣ ሊያገባት ካልቻለ እንግዲህ ለምንድን ነው ሊያገባት የማይችለው? ልጁ ስለሆነች ነው? لا፣ ልጁ ስላልሆነች ነው እንጂ። ግን ፈሳሹ እሷ የተሰራችበት ከፈሳሹ ከሱ ፈሳሽ ስለሆነ ሊያገባት አይችልም። ላኪን በሸርዕ በቢስሚላህ እና በአልሐምዱሊላህ ስላላገባት ደግሞ ልጁ አይደለችም እንላለን። እና ልጁ ስላልሆነች አይደለም። ልብ በሉ፣ እዚህ ላይ ነገ ጠይቃችኋለሁ ወይም አሁን ጠይቃችኋለሁ። ልጁ ስላልሆነች አይደለም የማያገባት አይደለም። ስለዚህ አይደለም፣ ልጁ እንዳልሆነች አላህ መስክረዋልና ልጁ አይደለችም፣ ሊወርሳም ልትወርስም አትችልም። ይህን ንዝጋና የማታገባው ግን ከፈሳሹ የሱ ፈሳሽ ስለተኸለቀች። ጠይብ፣ አንዱ ይጠይቃል፣ ከሱ ፈሳሽና ከሱ sperm ከተኸለቀች ለምን ልጁ አትሆንም? ይህ ጥያቄ ይመጣል አይደለም? ልጁ የማትሆንበት በ عقد صحيح ስላልወለዳት ነው። لكن biologically ብናየው ግን ከሱ ፈሳሽ ነው የተፈጠረችው። ስለዚህ ከሱ ፈሳሽ ስለተፈጠረች ሊያገባት አይችልም። በ عقد ሸርዕ ደግሞ ስላላገባት ደግሞ ልጁ አይደለችም እንላለን። ግልጽ ነው ወንድሞች? በዚህ እንግዲህ 10 ጥያቄዎች በዚህ ይጠቃለላሉ። በጣም በጣም አስፈላጊ የሆኑ፣ እውነቴ ነው፣ يعني ممكن 20 ዓመት ፈልገህ የማታገኛቸው ፈትዋ ጥያቄዎች ከኔ ጋር አሉ። يعني ደስ የሚላችሁ ከሆነ ዛሬ ለሙከራ ነው ያቀረብኩት። ደስ የሚላችሁ ከሆነ በወር ነው፣ በ2 ሳምንት ነው፣ በአንድ ሳምንት ደርስ ስጨርስ 10 ጥያቄ ጣል አደርጋለሁና ብዙ ትማራላችሁ ኢንሻአላህ። እንግዲህ በዚህ የኔ አስተምሮ በዚህ ይደመደማል። أقول قولي هذا والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين. أبو عثيمين مايك.